መጋባት በሁሉም ዘንድ ክቡር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። በሳምንት 2 ቀን ማክሰኞና ዓርብ የምንማማረው ተከታታይ ስርዓተ ቤተክርስቲያን ጋብቻ ላይ ደርሰን እየተማማርን እንገኛለን። ዕብራውያን 13 ቁጥር 2 ላይ እንዲህ የሚል ነገር አለ። መጋባት በሁሉም ዘንድ ክቡር ነው፣ ለምኝታቸውም ርኩሰት የለውም። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይልና ገንዘብ ሳትወዱ ኑሩ፣ ያላችሁም ይበቃችኋል። እርሱ አልጥልህም ቸልም አልልህም ብሎአልና። አሁንም አምነን እግዚአብሔር ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንበል ይላል ሐዋርያው ቅዱስ ጳውሎስ የጻፈው ነው። እንግዲህ ስለ ቃሉ እግዚአብሔር የተመሰገነ ይሁን። በትዳር ውስጥ ስንኖር ይህንን ነገር ተስፋ ማድረግ እንዳለብን ስለሚያመለክት ነው ይህንን አስቀድመን የተናገርነው ማለት ነው። ምንድን ነው የሚለው? መጋባት በሁሉም ዘንድ ክቡር ነው። መጋባት ወንድና ሴት ወንድና ሴት መሆን በሁሉም ዘንድ ክቡር ነው ይላል። ለምን? መጀመሪያ ይላል ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ አዳም ብቻውን ነበረ ይላል። ወገብሮ እግዚአብሔር ለአዳም መሬተ ምድር፣ ከመሬት ንጹሕ ድንግል ከሆነው መሬት አንድ ጭብጥ አፈር ወሰደና አዳምን ፈጠረው። ከፈጠረው በኋላ አዳም አራዊትን እንስሳትን እያየ እሱ ግን አዛኝ ባዛኝ ባይታወር ሆነ። በዚህም ጊዜ እግዚአብሔር ምን አለ? ወንድ ልጅ በሌላ መልኩ የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም አለ። አሁን በቃ መጋባት ክቡር ነው፣ በሁሉ ዘንድ ክቡር ነው ምንለው እግዚአብሔር ነው ያከበረው ማለት ነው። ለምን ሰው ብቻውን መሆን በጣም ባይታወር እንደሚያደርግ ያየና የተመለከተ ፈጣሪ ስለሆነ እግዚአብሔር ሰው ብቸኝነትን ሊረዳም ላይረዳም ሊያውቅም ላያውቅም ይችላል። እግዚአብሔር ግን ብቸኝነትን ስለተረዳ ሰው በቃ መኖር ያለበት ወንድ ከሴት ጋር፣ ሴት ከወንድ ጋር ነው። ያለበለዚያ ግን እነሆ መጨናነቅና ይልቁንም ደግሞ ባይታወርነት ይመጣል። ሁሉ እየወገኑ እየወገኑ ሲጫወት እሱ ብቻውን ነበርና ለአዳም ከጎኑ አንዲት ሔዋንን አመጣለት ይለናል። ለዚህ ነው ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ አንዲት አጥንት ወሰደና ሴት አድርጎ አፍንጫ፣ ከንፈር፣ ዓይን፣ ጆሮ፣ እጅና እግር አደረገና ቀርጾ አመጣለት። አዳም ደግሞ ዛቲ አጽም እምአጽምየ ትኩነኒ ብእሲተ፣ ይህች አጥንት ከአጥንቴ ናትና ይህች ሴት ከእኔ ተገኝታለችና ሚስት ትሁነኝ ብሎ የራሱ አደረጋት። ስለዚህ ሰው ወንድና ሴት ወንድና ሴት እየሆነ ይኖር ዘንድ አምላካዊ ጥበብ፣ አምላካዊ ስጦታ፣ አምላካዊ በረከት ነው። ለዚያውም ደግሞ መጋባት በሁሉ ዘንድ ክቡር ነው ይላል። ይቀጥልና ደግሞ ለምኝታውም ወይም ደግሞ ለምኝታቸውም ርኩሰት አዎ የለም የለውም። ባልና ሚስት አብረው ቢተኙ ርኩሰት የለውም። አዎ የፈቃድ እግዚአብሔር ነው ይልና በማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ ደግሞ እግዚአብሔር በቃሉ ወንድና ሴትን አንድ ያደርጋል። በፈቃዱ በቃሉ እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ሐዋርያት በአንድ ወቅት እንዴት ነው ብለው ጥያቄ ጠይቀው ነበረ። ሰው በፈለገው ነገር፣ አዎ ጠያቂዎቹ ፈሪሳውያን ናቸው። ፈሪሳውያን ሲጠይቁ ሐዋርያትም ይሰሙ ነበረ። ፈሪሳውያን ሙሴ በፈለገው ነገር በሆነ ነገር ምክንያት ፈጥሮ ወንድ ሚስቱን እንዲፈታ አዟል፣ አንተ ምን ትላለህ ሲሉት፣ አይ ሙሴ የነሱን ደካማ ጎን ለማየትና እንዴት ይወዳታል፣ እንዴት ትወደዋለች፣ ሕግ ሳይቀመጥ እንዴት ነው የሚወዳት? አዎ ሕግ ከተቀመጠማ ሰው የሚያከብረው ሕጉን ነው። አሁን በዘመናችን ሰው የሚያከብረው ጋብቻውን አይደለም፣ ብዙ ጊዜ ሕጉን የተቀመጠውን ነው። አዎ ብፈታት ሀብት ትካፈለኛለች፣ ንብረት ትካፈለኛለች፣ መኪናዬን፣ ቤቴን ብሎ ሕጉን ስለሚፈራ ነው። ስለዚህ በሙሴ ዘመን ሕግ አዎ ስለሌለ እነሆ ምንድን ነው በፈለገው ይፈታ ነበረ። አዎ ነገር ግን አለ የልባቸውን ጥንካሬ ፍቅራቸውን ለማየት እንጂ አዳም ሲፈጠር አንድ አዳምና አንዲት ሴት አይደለም ወይ? ለአዳም ጎን ላይ እኮ አንድ አጥንት ብቻ አይደለም ያለው፣ ብዙ አጥንት አውጥቶ ብዙ ሴት ማድረግ ይቻላል። አፈር ላይም እኮ ያለው አንድ አዳም ብቻ አይደለም እኮ፣ 50 አዳም እኮ እግዚአብሔር መፍጠር ይችል ነበረ። ነገር ግን አንድ አዳምን አመጣ፣ አንዲት ሔዋንን አመጣ። ስለዚህ መጀመሪያ እግዚአብሔር በዓለም ላይ ያስቀመጠው አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ። ኖህም ወደ መርከብ ይዞ የገባው ከማንኛውም ነገር አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት አድርጎ ነው ይዞ የገባው። ስለዚህ በሆነ ነገር ምክንያት ሚስቱን መፍታት አይቻልም አለና ዘጋ። ሲዘጋ ሐዋርያት ምን አሉ? አዳምጠው ለፈሪሳውያን የተመለሰው መልስ አዳምጠው ምን አሉ? አይ እንግዳስ መጋባት ከባድ ነው፣ ማግባት ከባድ ነው፣ በትዳር መኖር ይህ ነገር ከባድ ነው ብለው ሲናገሩ ጌታ ይሄ ደግሞ ለተሰጠውና ለታደለና ለሚገባውና ለተገባው ነው አለ። አየው ትዳር ለካም ለሚገባቸውና ለተገባቸው ለተሰጠውና ጸጋ ለሆነላቸው ነው እንጂ ለማንኛውም ሰው ትዳር አይሆንም ማለት ነው። አየው ለተሰጠውና ለተገባው። አዎ ሚስት አግብቶ ባል አግብታ ልጆች ወልዶ ልጆቹን ማሳደግ በልጆቹ መጦር ይሄ ለተሰጠውና ጸጋው ላለው እንጂ ለጸጋ ለሌለውና ይህ ክብር ለሌለው ሰው አይሆንም አላቸው። ሐዋርያትም ወደኋላ አፈገፈጉ ይለናል። ስለዚህ በአጭሩ በኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ እግዚአብሔር ለአዳም ሔዋንን ሰጠው። ሔዋን ደግሞ የአዳም ሚስት ሆን። የብዙ ሔዋን ማለት የብዙዎች እናት ማለት ነው። አዳም ማለት ያማረ የተዋበ ማለት ነው። ይህን ነው ቅዱስ ጳውሎስ ምን አለ? መጋባት ምንድን ነው ያለው? መጋባት በሁሉ ዘንድ ክቡር ነው፣ ለምኝታውም ርኩሰት የለውም። ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። በተለያየ መልኩ ከዝሙት ጋር የተጣበቁ ዝሙት የሚፈጽሙ ሴሰኞች፣ ለዚያ ጊዜያቸውን የሚያባክኑ፣ ጊዜያቸውን ገንዘባቸውን የሚያባክኑ፣ ሕይወታቸውን ሰውነታቸውን የሚያባክኑ፣ መልካቸውን ደምግባታቸውን የሚያባክኑ እነዚህን ግን እግዚአብሔር ይፈርድባቸዋል ይልና ገንዘብ ሳትወዱ ኑሩ። በገንዘብ ምክንያት ሚስትን አትፍታ፣ ባልሽን አትፍቺ፣ ገንዘብ አትውደድ። ገንዘብን አዎ የሚወድ እግዚአብሔርን ያጣል፣ ትዳሩን ያጣል። በመጠን ያዘው። አዎ ይልና ምንድን ነው የሚለው? ኑሮ አዎ ያላችሁ ኑሮ ይበቃችኋል። ምንድን ነው የሚለው? አዎ ገንዘብ ሳትወዱ ኑሩ፣ ያላችሁ ይበቃችኋል፣ የተሰጣችሁ ይበቃችኋል። በቃ እግዚአብሔር ሚስት ስትሰጥህ ከነበጀቷ ነው፣ ባል ሲሰጥሽ ከነበጀቱ ነው። ስለዚህ ባላችሁ ነገር ተስማምታችሁ ኑሩ። ባለሽ መልክ ባለህ መልክ፣ አሁ መልኳ እንዲህ ነው አላማረችኝ፣ መልኩ እንዲህ ነው አትበሉ። ኑሯችሁ ይበቃችኋል። ወንድነት ይበቃሃል፣ ሴትነትሽ ይበቃሻል፣ ያላችሁ ይበቃችኋል፣ ደሞዛችሁ ይበቃችኋል። ይህን ነው የሚለው። ይቀጥልና ምንድን ነው የሚለው? እርሱ አልጥልህም ቸልም አልልም ብሎ አልና አሁንም አምነን እግዚአብሔር ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንበል ይላል። ይህን እንድንል እግዚአብሔር አምላክ ሁሉ መልካም ፈቃዱ ይሆንልን። ሁለት ጥቅሶች እንጥቀስና ይበቃናል። እንግዲህ በየሳምንቱ የምንማማረው ስርዓተ ቤተ ክርስቲያን ነው። ጋብቻ ላይ ነው ያለው። በዚህ በአንደኛ ቆሮንቶስ 7:9 ላይ ወንድ ልጅም ሆነ ሴት ልጅ እንደው እየተቃጠሉ ከመኖር፣ በሴሰኝነት ከመኖር፣ ገንዘብን ከማባከን፣ ከተለያዩ ሴቶች ጋር ጊዜን ከማባከን፣ ከተለያዩ ወንዶች ጋር ጊዜን ከማባከን፣ ቀዩን አየው፣ ጥቁሯን አየው፣ ወፍሯን አየው፣ ወፍራሟን አየው፣ ቀጭኗን አየው፣ መኪና ያላትን፣ ቤት ያላትን፣ ደሞዝ ያላትን እያልክ በስሜት ከምትቃጠል ይልቅ ብታገባ ይሻላል ይላል ቅዱስ ጳውሎስ። ለጸኑ ለሚበረቱ እንደ የድንግል ሆነው ቢኖሩ እፈልጋለሁ። አዎ ጸንተው ከኖሩ ከቻሉ። ለማይቻላቸው ግን በስሜት ከመቃጠልና ጊዜን ከማባከን ኢኮኖሚን፣ ሀብትን፣ ንብረትን፣ አይምሮን ከማዛባትና ጊዜ ከመግደል አግብተው ኑሯቸውን ቢመሩ መልካም ነው እላለሁ ይላል ቅዱስ ጳውሎስ። ይህንን ምክር እንድንሰማ ሁላችንንም እግዚአብሔር ይርዳን። በሌላ መልኩ በኦሪት ዘፍጥረት 25:24 ላይ እንዲህ ይላል። አብርሃም ሰራተኛውን